ጠላትህን ቢራብ አብላው ቢጠማ አጠጣው ብሎ እንደነገረን ጳውሎስ በመልእክቱ፣ እኔም ይህን ቃል ልፈጽም ልማር በጸሎቱ፣ ጠላቴን ለማብላት እህል አልቸገረኝ መጠጥ አልጎደለኝ ተርፎኝ ከማጀቱ በማለት ብነሳም ጠላት ግን ከየት ይምጣ እኮ የት ላግኘው ከወዴት አባቱ? ምን አይነት ዕድል ነው? እንዴት ያለ ቅጣት! ለጠላት እህል አግኝቶ ለእኔ ጠላት ማጣት። ታዲያ ምግብ ሞልቶት ጠላት ላጣው ልቤ ጠላትን ፍለጋ ለመጓዝ አስቤ በማለዳ ወጣው ይዤ በመዳፌ ምንም ያህል በትር የማገኘውን ሰው በብትሩ ብዬ ተርክቼ ልጣላው፣ ደግሞም በአንድ መዳፍ የሚጣፍጥ ምግብ ጠላት የሆነ እንደው ፈትፍቼ እንዳበላው። ይኸው አንድ መነኩሴ በማለዳ ነቅቶ ሲሄድ ለቅዳሴ ፊት ለፊት አግኝቼ ብትሬን ብሰደው ላመት ያዘለውን የከንፈሩን ተግሳጽ ለቀን አወረደው። እልፍ የክፋት ሥራ በሐሳብ የገብቶ ከልብ ለሰረጸው ሂድ አንተ ሰይጣን በማለት ገሰጸው። ዋ የተጣላው እኔ የመዘዝኩት እኔ ሰይፉን ከሰገባው ምን ባይታደል ነው በሁለታችን ጉዳይ ሰይጣን የሚገባው ብዬ ብሰነዝር የጥያቄ ብርቱ ከጥንቱን ጀምሮ የሰው ልጅ ደመኛው የሰው ልጅ ጠላቱ ሳጥናኤል ነው ቢለኝ እጅጉን ገረመኝ። ሰይጣንን ያህል ጸረ ቤቴ ተቀምጦ ምን ቢያቀብጠው እግሬን የሚፈልግ ወጥቶ ብዬ ሳልደሰት በሐሴት ሳልቀኝ ጠላትህን አብላው ስላለ መጽሐፉ ያን ጠላቴን ሰይጣን ምን አበላው ብዬ እንደ ጉድ ጨነቀኝ። ሰይጣን ግን ከኔ ተሽሎ ጠላትህን አብላው ያለን የጳውሎስ ቃል ጳውሎስ ከመንገሩ ከመስበኩ በፊት ቀድሞ ፈጽሞታል። ያ ጠላቱ አዳም ንግስና በራበው በተጠማው ጊዜ በለስ አብልቶታል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር